Experience እንዲያደርጉ ማድረግ መልካም ነው። እና በጠቅላላ ግን ይሄንን ሁሉ ያወራሁበት ምክንያት okay፣ ይሄን ሁሉ ያወራሁበት ምክንያት ምንድን ነው? በእንደዚህ አይነት ሁኔታ ውስጥ አልፈው ወደ ትዳር የገቡ ሴቶች ብዙ ሰዎችን ስለማቅ ማለት ነው። በጣም confidence ብዙዎቹ አላይባቸውም። ያ confidence ማጣት ደግሞ you guys አራትም ልጅ ትውለድ 10ም 20ም ልጅ ያቺ ሴት ወደደችም ጠላችም ኃላፊነቱን የምትወጣው እሷ ናት። ያንን ኃላፊነት ስትወጣ የልጆቿ ነገር ሁሉ ጉብ የሚለው ላይዋ ላይ እሷ ጋ ነው። So በዛ confidence ማጣት፣ በዛ experience የ childhood wound ወይም የልጅነት ተጽዕኖ ተደማምሮ የእሷ ማንነት ወደ ልጆች reflect ያደርጋል፣ ወደ ባል reflect ያደርጋል፣ ወዳለችበት የሰዎች አካባቢ፣ ወደምትኖረው ወደ ስራዋ ቦታ ሁሉ reflect ያደርጋል። ስለዚህ እኔ ሴት ልጅ ከቤተሰቦቿ ጋር ከወጣች በኋላ የራሷን ህይወት ማየት አለባት። ህይወት ምን ማለት እንደሆነ፣ ብቻዋን ኖራ፣ ብቻዋን bill ኧን እየከፈለች ኖራ ዓለም ምን እንደምትመስል ማየት አለባት። በጣም support ያደርጋል ያንን ማየት። የአንድም አመት ትሁን የሁለትም አመት experience፣ በጣም ያቺ experience የሚመጣው ልጆቻችን ጋራ ጥሩ affect ይኖረዋል ማለት ነው። So yeah፣ እኔ ከወጣ በኋላ በጣም ውስጤ ብዙ እልሆች ነበሩ ማለት ነው። እልሆች ነበሩ፣ like የትም ቦታ መሄድ የማልችልበት ጊዜያቶች ነበሩ። በጣም እንዲህ የታሰርኩበት ጊዜያቶች እንደ ወጣት አልሆንኩም። እንደ ያ ማለት ይሄ ወጥቶ ስለመጨፈር ስለምናምን ሳይሆን literally teenager ኦች የሚሆኑትን ከጓደኞቻቸው ጋር መውጣት፣ fun ማድረግ፣ ልብስ መግዛት፣ እነዚህ ነገሮችን experience አላረኩም በ childhood ላይ። እና ስወጣ ያለ ነው በእኔ ላይ ቀጣዩን ነገሬን roll ያደረገው ማለት ነው። So brand new መኪና after I think ከሁለት መኪና በኋላ አዲስ መኪና ገዛሁኝ። ከዛ በኋላ በቃ ዓለም ነበረ የምገጨው ማለት ነው። እነዳለው፣ አያለው፣ በስራ አልለግምም you guys። በጣም ደስ የሚለኝ ያገኙትን ሰራለው፣ በስራ አልለግምም። ከዛ በኋላ ግን ሰርቼ Monday through Friday ቅዳሜና እሁዴን ከልጅ I was crazy፣ በጣም ነው enjoy ማድረግ የምወደው። ቅዳሜና እሁዴን መውጣት ወዳለው፣ መንዳት ወዳለው። በጣም ደፋር ነኝ። ረጃጅም መንገዶችን አንዳንድ ድፍረት ጥሩ ድፍረት አለ። አንዳንድ ድፍረት ህይወትን አደጋ ላይ የሚጥል አይነት ድፍረትም አለኝ። እሱም ጥሩ አይደለም። አሁን አሁን በእውቀት እያረኩት ነው ያለሁትኝ እና አሁን አሁን በእውቀት ለማድረግ እያ ነው ያለሁትኝ። Sorry, easily distract እሆናለሁ። ለዛ ነው ብዙ ጊዜ focus ማድረግ የምፈልግበትን ነገር ነው የማደርገው። Anyways እና በጣም ያ ድፍረቴ ለብዙ ነገር ረድቶኛል። To be honest ማለት ነው። ያ ድፍረቴ ብዙ ነገር እንዳውቅ አድርጎኛል። ራሴን ችዬ መኖር፣ ራስን የሆነ የሰው ጥገኛ እንዳልሆን አድርጎኛል። ያ ድፍረቴ የሆነ መቼም ሰው አልጠብቅም ለምንም ነገር ማለት ነው። You guys፣ ከዚህ በፊት ቪዲዮ ሰርቼላችኋለሁ። መቼም ያ ግን ከብዙ time የመጣ ትምህርት እንደሆነ ተናግሬያለሁ። ከብዙ ልምምዶች በኋላ የወረስኩት እንደሆነ ተናግሬያለሁ። ግን ያ የልጅነት እልሆቼ ያ በጊዜው ብዙ ነገሮች ውስጥ እንድኖር አድርጎኛል ማለት ነው። Anyways, yeah, just ውስጥ ያለውን ነው የማወራችሁ። በዚህ ውስጥ የሚጠቅም አለ፣ በዚህ ውስጥ የሚያሰኝ አለ፣ በዚህ ውስጥ ይሄ ጥሩ አይደለም የምትሉትም ነገር ይኖራል። ሁሉንም የማወጣው ምንድን ነው፣ እናንተ የሚጠቅማችሁን ወስዳችሁ የምትጠቀሙበትን ብቻ እንድታረጉ ነው የምመክራችሁ። You guys፣ እንዴት እንደሚያምር ካሜራዬን አዞረውና ወደዛ።
ሁሉም አመሰግናለሁ። ዛሬ እንደዚህ በጣም መንዳት you guys በጣም ሲከፋኝ እነዳለሁ፣ ስናደድ እነዳለሁ። ስናደድ መሮጥ ነው የምወደው፣ መሮጥ፣ running። በጣም ከአቅሜ በላይ የሆነ ነገር ሆኜ መሮጥ የማልችልበት ሁኔታ ካለ walk አረጋለሁ። ብቻ something needs to burn out inside ማለት ነው። እና anyways, yeah, መንዳት ግን በጣም ብዙ stress ኤን relieve ያደርግልኛል። I don't know፣ እናንተ ስትናደዱ ወይም በጣም የሆነ mind refreshing ስትፈልጉ ምንድን ነው የምታደርጉት? ውሃ አካባቢ መሄድ እወዳለሁ። Yeah, so ለእኔ ይሄ ትልቅ gift ነው። Anyways, ለ birthday ማለት ነው። Just መንዳት በራሱ ብዙ relax ማድረግበት ነገር አለኝ። እየነዳው by the way በጣም የተወሰኑ ስልኮችን እመልሳለሁ። በጣም የተወሰኑ። እየነዳው ስልክ ማውራት አልወድም። እየነዳው መዝሙር አላዳምጥም። Majority time የሆነ የሚነገሩ ወሬዎች አሉ አይደል? Positive የሆኑ conversation ኖች፣ እነሱን YouTube ላይ እፈልግና እንደ ሉዊስ የእሱ አይነት type page ኦችን እፈልግና እዛ ውስጥ ገብቼ YouTube እየሰማሁ ነው የምሄደው። በቃ የሆነ የሚቀዳ ነገር እወዳለሁ። ወደ አእምሮዬ የሚቀዳ ነገር እፈልጋለሁ እና እንደዛ ነው የማደርገው። I think ብዙ አወራው ይመስለኛል። ትንሽ የሆነ ነገር ቀርቶላችኋል ብዬ አስባለሁ። እህቶች ከ shell ኣችሁ ውጡ፣ cover ከተደረጋችሁበት ከእኔነት፣ ከ selfish ማንነት ማለት ነው። ከእኔነት፣ እኔነት ከምንለው ወይም ደግሞ ይሉኝታ ወይም ደግሞ confidence ማጣት፣ ትልቅ potential ኖሯችሁ ከእናንተ አልፎ ለልጆቻችሁ መትረፍ ያልቻለ ሰዎች ካላችሁ ራሳችሁን take step moment, take step one at a time። እና yeah, ይሄንን ነው የምለው። ምሳዬን እበላለሁ አሁን እየነዳሁኝ። በጣም አልፈጥንም፣ አልንቀዠቀዥም። በምነዳበት time ላይ ያው slow ሆኜ ነው የምነዳው፣ ያው በ speed ኤ ማለት ነው of course። Anyways, enjoy አደርጋለሁ። እዛ ስንደርስ ደግሞ ልንገባ ስንል አካባቢ ያሉትን ቪዲዮዎች በዚሁ ላይ ክሊፕ አደርጋለሁ ማለት ነው። Alright, finally ከረጅም driving በኋላ ደርሰናል። ሲያትል መግቢያው ይሄንን ይመስላል። ትልልቅ ህንፃዎች አሉ። በዚህም በኩል ይታያሉ። Yeah, well, በጣም ደስ የሚል ጊዜ፣ ደስ የሚል የመንዳት ጊዜ ነበረኝ። በጣም relax አድርጌ በላው ጠጣው። Yeah, የሚሰማ ነገር ሰማው። Anyways, እየገባን ነው። Just ይሄንን part add ላድርግላችሁ ብዬ አስቤያለሁ። መንገዱ ብዙም አስቸጋሪ አልነበረም። ያው light ነበረ። ግን አሁን የመጣሁበት time ትንሽ የትራፊክ ሰዓት ነው። ወደ 4 I think ወደ እዛ ገደማ እየሆነ ስለሆነ more traffic ይሆናል በአካባቢው ላይ። Yeah, ሲያትል ይህንን ይመስላል እንግዲህ። ከመጀመሪያው እስከዚህ ድረስ አብረን መጥተናል። እንደዚህ አጠር አጠር ያሉ ቪዲዮዎችን ደግሞ ሰራላችኋለሁ። Just ይሄ መግቢያውን ያህል ብዬ ቀረጽኩላችሁ ነው። Alright, ደመና blue sky ነው። Usually rain እና cloudy